ፋናና የተራራው ምስጢር። ከዕለታት አንድ ቀን በከፍታ ላይ ባሉ የኢትዮጵያ ክልሎች መካከል አንዲት ትንሽዬ መንደር አስከፊ ድርቅ ገጥሟታል። ዝናቡ ቀደም ብሎ በማቆሙ ማሳቸው ደርቋል፣ ሕይወት አልባም ሆኗል። ፋና የደረቀውን የጤፍ ሰብል እያየች በቤተሰቧ እርሻ ጫፍ ቆማ እንዴት ነው ይህን የምናተርፈው ብላ በጭንቀት እያሰበች እያሰላሰለች ነበረ። ያን ቀን አመሻሽ ላይ ቤተሰቡ ቀለል ያለ ምግብ ለመመገብ ተቀምጦ ሳለ የፋና ታናሽ ወንድም አባቴ፣ ሰብሉ ካልበቀለ ምን እናደርጋለን? የሚል ጥያቄ ጠየቀ። የአባታቸው ፊት በጭንቀት ተሞልቶ ምንም ሳይናገር ጸጥ አለ። ፋና ተስፋ መቁረጥ የለብንም አለችና በውስጧ የዚህ ችግር መፍትሄ ማግኘት አለብኝ ብላ ማሰበች። ፋና ወደ አልጋዋ ስትሄድ አንድ ነገር ትዝ አላት። የአያቷ ታሪክ ነበር ያስታወሰችው። አያቷ በተራሮቹ ላይ ስለተደበቀው ምንጭ ውሃ የማይደርቅበት ቦታ እንዳለ አጫውቷት ነበረ። ነገር ግን ቦታው በቀላሉ የማይገኝ እንደሆነና ራሱን የሚገልጠው የተፈጥሮን ሹክሹክታ ለተከተለና ለሚያዳምጥ ሰው ብቻ እንደሆነም አስታወሰች እንደነገሯት። በማግስቱ ጠዋት ፋና እርምጃ ለመውሰድ ወሰነች። በዚህ ቁጭ ብዬ ማዘን ውጤት እንደሌለው አውቃለሁ ብላ አሰበች። ከዛ ለአባቷ ምንጩን አገኘዋለሁ አለችው። እሱም ደንግጦ አያትና ከዚህ በፊት በተደጋጋሚ ጊዜ ለማግኘት ሄደው እንዳልተሳካላቸው በህሊናው አሰበና ሊከለክላት ፈለገ። ግን አይኖቿ ላይ ያለው ቁርጠኝነት ሲያይ መከልከል አልቻለም። ተጠንቀቂ የኔ ብርሃን አላት በቤት ስሟ እየጠራ፣ ፈጣሪ መንገዱን ያመላክትሽ ብሎም መረቃት። ፋና ወደ ተራራው መውጣት ጀመረች። መንገዱ ግን ደጋማና ድንጋያማ ነበረ። ፀሐዩ በጋለ ስሜት ታቃጥላት ነበረ። እሷ ግን መንደሩ ልትታደግ የምትችልበትን ድብቅ ውሃ ለማግኘት በቁርጠኝነትና በጽናት መንገዷን ቀጠለች። ፋና ወደ ተራራው ላይ በወጣች ቁጥር ስውር ምልክቶችን ማስተዋል ጀመረች። በቀዝቃዛና ጥላ በተሸፈኑ ቋጥኞች ላይ የሚበቅለው እሾህ ነው። ነገር ግን የተደበቀው ውሃ ያለበት አካባቢ በሚገርም ሁኔታ አበቦች ያብባሉ ያለቻትን የአያቷ ቃላት በአእምሮዋ ላይ መጣ። ከብዙ ድካም በኋላ በስተመጨረሻ ፋና ከድንጋያማ ጠርዝ በታች የተደበቀው ምንጭ አገኘችው። ውሃው መንፈስን የሚያድስ ቀዝቃዛና ንጹህ ውሃ ነበረ። ፋና ተንበርክካ የደከመውን ሰውነቷን ለማቀዝቀዝ መጠጣት ጀመረች። ከዛ ወደ ሰማይ ተመለከተችና አመሰግናለሁ ፈጣሪ ስላገዝከኝ አለች በደስታ ስሜት ሆና። ፋና ማሰሮዋን በቀዝቃዛ ውሃ እየሞላች ሳለ ልቧ የደስታ ስሜት ተሰምቶት ነበረ። አንድ ነገር ግን አስታወሰች። አንድ ማሰሮ እኮ በቂ አይደለም። የመንደሩ ሰው ሁሉ ተባብሮ መስራት እንዳለባቸው አሰበች። ማሰሮዋን በእጇ ይዛ በፍጥነት ወደ መንደሯ ልታበስራቸው ሄደች። ፋና መንደሯ ስትደርስ ለተሰበሰቡት መንደርተኞቹ በተራራው ላይ ያለውን የተደበቀውን ምንጭ አገኘሁት አለች በደስታ ስሜት ሆና። ቀጠል ብላ መንደራችንን ማዳን እንችላለን፣ ቻናሎችን በመቆፈር ውሃ ወደ እርሻችን ማምራት እንድንችል ማድረግ እንችላለን አለች። በቃ የደስታ ስሜቷ በፊቷ በአይኗ ሁሉ እየታየ እርስ በርሳችን መተባበር አለብን ብላም ቀጠለች። መንደርተኞቹ ተያዩና በመገረም በሚገርም ሁኔታ ተደንቆ በምታወራው ነገር እነሱ ስንት ዓመት ሞክሮ ያላገኙትን ምንጭ በማግኘቷ በመደሰት ሁሉም በሀሳቧ ተስማምቶ እናደርገዋለን አሏት በደስታ ስሜት ሆኖ። መንደሩ ሁሉ በአንድ ላይ ከምንጩ እስከ እርሻው ድረስ የሚደርሰውን ቻናል ለመቆፈር ተሰበሰቡ። ደከመኝ ሰለቸኝ ሳይሉ ሌት ተቀን በተስፋና የጋራ ቁርጠኝነትና ጥንካሬያቸውን የሚያሳይ የአንድነት ስሜት ላይ ሆኖ የመጣባቸውን ችግር ለመፍታት በቁርጠኝነት ተነስተው ይሰሩ ነበረ። ከብዙ ድካም በኋላ ውሃው ወደ ሜዳው ፈሰሰ። እናም ደርቆ የነበረው መሬት ውሃ ሲያገኝ በአንዴ ለውጥ ሲያሳይ መንደርተኞቹ በደስታ ጮሁ። ፋና አዝመራው አሁን እንደገና የመልማትና የማደግ ዕድል እንዳለው ስታይ በጣም ደስ አላት። የኩራት ስሜትም ተሰማት። ከሳምንታት በኋላ የመጀመሪያዎቹ አረንጓዴ ቡቃያዎች ከአፈር ውስጥ ብቅ ብቅ ማለት ጀመሩ። ፋናና አባቷ በደስታ ስሜት ሆነው እርሻቸውን እየተመለከቱ ነበረ። "ወደ ህይወት ባንቺ ምክንያት ተመለሱ" አላት አባቷ። ቀጠል አለና "ሁላችንም ተስፋ ሆንሽን፣ እንኳን የኔ ልጅ ሆንሽ፣ በጣም ነው የኮራሁብሽ" አላት በደስታ ስሜት ፈገግ እያለ። የመኸር ወቅት በደረሰ ጊዜ ማሳው በወርቃማ ጤፍ ተሞላ። መንደርተኞቹ የአንድነት ውጤታችን ብለው በደስታ ስሜት ሆነው ተሰበሰቡ። ፋናና ቤተሰቦቿ የኩራትና የደስታ ስሜት ሆነው ፈጣሪያቸውን አመሰገኑ። በመንደሩ ከሚገኝ የዋርካ ዛፍ ስር ፋና ታሪኳን ልታካፍል ልጆቹን ሰበሰበች። በድፍረትና በአንድነት በመስራት ትልልቅ ፈተናዎችን እንኳን ማሸነፍ እንችላለን። አንድነት ኃይል ነው አለቻቸው። በልጆቹ አእምሮ ላይ ትልቅ ትምህርት አስተማረቻቸው። አልችልም የሚለውን ቃል ትተው እሞክራለሁ፣ አደርገዋለሁ የሚለው ቃል እንዲቀይሩ አደረገቻቸው። የመንደሩ ነዋሪዎች ወደ ምንጩ የሚወስደውን መንገድ አሳምረው ሰሩት። እንደ ውድ ስጦታ ይንከባከቡታል። የፋና ግኝት ወደ ተስፋ ብርሃን ተቀይሯል። በአስቸጋሪ ጊዜያት እንኳን ተስፋ እንዳለ ለሁሉም መንደርተኞች የሚያሳይ ምንጭ ሆኗል። ስላዳመጣችሁኝ አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ ቻው ቻው።